ልጆች እያለን ከወላጆቻችን፣ ከእናታችን፣ ከአባታችን የምንፈልጋቸው ብዙ ነገሮች አሉ። ምክንያቱም ምንም ነገር በራሳችን ማድረግ ስለማንችል፣ ማንኛውም አይነት ፍላጎታችንን በራሳችን ማሟላት ስለማንችል፣ ከቁሳዊም ከ practical ወይም እንዲሁም በስሜት ደረጃም ሁሉ ነገራችን depend የሆነው እነዛ ሰዎች ላይ ነው። እና እነኛ ሰዎች ደግሞ እነኛን ፍላጎቶች ሲያሟሉ እናያለን፣ በከፊልም ቢሆን ማለት ነው። እና እያደግን ስንሄድ አንዳንድ ጊዜ ሰምታችሁ ይሆናል፣ እናቶች ላይ አባቶች ላይ ምናምን ወቀሳ ሊኖር ይችላል እና የሚገባኝን አልተደረገልኝም የሚል ማለት ነው። ይህ የሚሆነው ለምንድን ነው? በህፃን ልጅ አይን እናቱ ወይም አባቱ ሁሉን ቻይ መስሎ ነው የሚሰማው እና የቀረበት ነገር በእናቱ ወይ በአባቱ ስንፍና ወይም ባለመፈለግ ስለሚመስለው አንድ ህፃን ልጅ ሲያድግም ማለት ነው የተወሰነ maturity level ላይ እስከሚደርስ ድረስ እና እናትና አባቶቹ እንደሱ ሰው እንደሆኑ መረዳት የሚችልበት ቦታ ላይ እስከሚደርስ ድረስ ይሄ ቅራኔ አይጠፋም ከውስጡ። በእርግጥ ያ ሰው አልተበደለም ማለት አይደለም። ምክንያቱም አንዳንድ ጊዜ በደል ሊኖር ይችላል፣ በዳይ ላይኖር ይችላል። ወይም ደግሞ በደል ኖሮ በዳዩ ሰው አቅሙ ያንን ፍላጎት ማሟላት የማይችልበት ሊሆን ይችላል። ስለዚህ እኔ ምናልባት የምፈልገው የፍቅር መጠን ይሄ እንበልና 10 ነው ብንል ማለት ነው። ያ ሰው ደግሞ መስጠት የሚችለው፣ ያቺ እናት ያ አባት መስጠት የሚችለው የፍቅር መጠን 5 ከሆነ እኔ ውስጥ በደል አለ፣ ግን ያ እናት ወይም ያቺ እናት ወይም ያ አባት ደግሞ በዳይ ነው ሊባል አይችልም። ምክንያቱም የአቅሙን ሰጥቷል። ከዛ በላይ አቅም የለውም። ያንን የምንረዳው ስናድግ እና አንዳንድ ነገሮችን በራሳችን ለማድረግ ስንሞክር ወይም ደግሞ የሆነ አይነት ሰው መሆን ስንፈልግና ሲያቅተን እነሱም የሚፈልጉትን አይነት ሰው የመሆን አቅሙ እንዳልነበራቸው እንረዳለን። ምናልባት አንዳንድ ጊዜ የደረሰብን በደል በልጅነት ወይ ምናምን ያጣነው ነገር፣ ያልተደረገልን እንክብካቤ፣ neglect የተደረግንበት ወይ በጣም አስከፊ ሊሆን ይችላል። Protect ያልተደረግንባቸው ሁኔታዎች ብዙ ሊሆኑ ይችላሉና በጣም አስከፊ ሊሆኑ ይችላሉና በዚህ መንገድ አንድ ልጅ ያ የበደል ስሜት ወይም ደግሞ ቀረብኝ የሚለው አይነት ስሜት ንዴቱ አይኑረው ማለት አይቻልም። እንደ ልጅነቱ የሚያስፈልገው ነገር ስላልተሟላለት ያ ሰው ውስጡ ንዴትም፣ ቁጭትም፣ ቂምም ጥላቻም ሊኖር ይችላል። እነኚህ ስሜቶች ሊኖሩ ይችላሉ። እዚህ ጋር ልል የፈለኩት ምንድነው፣ ሁለቱም ወገን እውነት አላቸው። እውነት አንዳንድ ጊዜ አንዱ እውነት አለው አንዱ እውነት የለውም ብሎ ነገር የለም። አንዳንድ ጊዜ ሁለቱም እውነት አላቸው። እናትየውም አባትየውም ሊሰጡ የሚችሉት አቅማቸው፣ አስተዳደጋቸው፣ ማንነታቸው፣ ስብዕናቸው የሚፈቅድላቸው ይሄ ሆኖ ሳለ ማለት ነው የሰጡት ያን በጣም ትንሽ ሊሆን ይችላል። የሰጡት በጣም ትንሽ ሊሆን ይችላል። የዛ ጊዜ ግን መስጠት የቻሉት ያን ነበር። ማስተዋል የቻሉት እዛ ድረስ ነበር ማድረግ የቻሉት። አንዳንድ ጊዜ ደግሞ ምናልባት ማድረግ እስከሚችሉ ጥግም ላይሞክሩ ይችላሉ። ግን still ያንን ነገር መሞከር እንዳለባቸው እንዳያስተውሉ ያደረጋቸው የራሳቸው የሆነ ድክመት አለባቸው። ስለዚህ በእነሱ በኩል አንዳንድ ነገሮች አሉ ድክመቶቻችን ሆነው ማለት ነው በኋላ ላይ realize ስናደርጋቸው ትክክል አይደለም፣ ተሳስቻለሁ፣ ቁጭትም ሊመጣ ይችላል፣ ከራሳችንም ጋር ልንጣላ እንችላለን። እና እነኚህም ወላጆች ያው ጊዜው ሲደርስ ከራሳቸው ጋር የሚጣሉበት ሁኔታም ሊፈጠር ይችላል። Anyway ግን የተፈጠረው damage ተፈጥሯል already እና ጊዜው መመለስ አይቻልም። በእንደዚህ አይነት ሁኔታ ያደጉ ሰዎች የያዟቸው ቁስሎች ሙሉ ህይወታቸውን affect እያደረጓቸው ሊቀጥሉ ይችላሉ። እና ይሄን ቪዲዮ የምሰራበት ምክንያት ወይ እነኝን ወገን ወይ እነኛን ወገን ልክ ናችሁ ለማለት ሳይሆን አሁን already የሆነ ሆኗል። የሆነ ሆኗል ስል በቃ it's okay እለፉት እያልኩኝ አይደለም። ምክንያቱም አንድ ሰው ሲጎዳ ለዛ ነገር ካሳ ይፈልጋል። እስካልተካሰ ድረስ፣ ያ damage repair እስካልተደረገ ድረስ በቃ ተው ተው የሚለው ነገር እንደማይሰራ አውቀዋለሁ። ልል የፈለኩት ግን ምንድነው፣ እየተወነጃጀለ ረዥም ጊዜ መቀጠሉ ቁስሉን ያባብሰዋል እንጂ የሚፈይደው ነገር የለም። ቁስሉ አለ። ያንን ነገር recognize ማድረግና እንዲሁም ደግሞ ቁስሉ እንደሌለ ማስመሰል አይደለም። ያም ሰው ሊሰማው የሚችለው ነገር ከሆነ፣ ያ ወላጅ ሊሰማው የሚችልበት የብስለት ደረጃ ካለ መነጋገሩም ምናልባት relief ይሰጣል። Sorry ሊልበት የሚችልበት አይነት ብስለት ካለው ማለት ነው። ምክንያቱም አንዳንድ ወላጆች ጭራሽ ይሄ ብስለት የላቸውም። አሁንም አድገውም ቢሆን አርጅተውም ቢሆን ያ ብስለት የላቸውም። ማለት አንድ ሰው ጥፋቱን ለመቀበል የተወሰነ በራስ መተማመን ሊኖረው ይገባል። የተወሰነ የስነ ልቦና ጤና ይፈልጋል። አንዳንድ ሰዎች በጣም ውስጣቸው የ stable አይደለም። በጣም የተንቀጠቀጠ ማንነት ነው ያላቸው። በጣም shake የሚያደርግ ማንነት ነው ያላቸው እና እዛ ማንነት ላይ ማንኛውንም ጥፋት መቀበል አይችሉም። ሁሉን ነገር ትክክል እያደረጉ እንደሆነ አድርገው ራሳቸውን ሸውደው በመኖር ነው survive የሚያደርጉት። እና አይ ተሳስተሃል፣ ተሳስተሻል፣ ይሄን እዚህ ጋር እኮ ጥሩ አላሳደግሽኝም፣ እዚህ ጋር እኮ ይሄንን ስህተት ሰርተሻል፣ ሰርተሃል፣ ብዙ ጊዜ አልሰጠኸኝም፣ አልሰጠሽኝም ምናምን የሚለውን ነገር የመቀበል አቅም የላቸውም። ምክንያቱም እውነታ ሳይሆን ቀርቶ አይደለም፣ ግን እነኚህ ሰዎች ማንነታቸው በጣም ያልረጋ ማንነት ስላላቸው፣ ያለመብሰል መጠናቸው በጣም ጥልቅ ከመሆኑ የተነሳ still ጥፋታቸውን የመቀበል ማንነት ገና የላቸውም። እንዴት ነው ህፃን ልጅ 2 አመቱ ሲሆን ማለት ነው ጠረጴዛውን ሄዶ መጥቶ ምንድን ነው የምንለው ለልጁ ራሱ? መጣ ጠረጴዛውን ቱ በል እመታልሃለሁ። ያ ልጅ አሁን እኔ ነኝ ሄጄ እኮ ጠረጴዛው ላይ የወደኩት፣ አሀ ከዚህ በኋላ መውደቅ የለብኝም ብሎ ነገርየውን ወደ ራሱ አያዞረውም። ጠረጴዛውን ነው ተጠያቂ የሚያደርገው። ምክንያቱም ብስለት የለውም። እዚህ ጋር ያ ልጅ ብስለት የለውም። ምንም አይነት ብስለት ስለሌለው ራሱ ባጠፋው ነገር ራሱ ራሱ ነው የሚያለቅሰው። ግን 2 አመት ሲሆነው አንድ ሰው normal ነው። ይሄን አይነት ስሜት ቢከሰት normal ነው። እያደግን ስንሄድ normally maturity ሊመጣ ይገባል እና self reflection ሊኖረን ይገባል። ጥፋቶቻችንን የመቀበል አቅም ልናዳብር ይገባል። Okay፣ ይሄ እዚህ ጋር ተሳስቻለሁ፣ ማስተካከል አለብኝ። ማንነታችንን የመቀበል አቅማችንን ልናዳብር ይገባል ምናምን። እዛ ደረጃ መድረስ የቻለ ሰው የታደለ ሰው ነው። ግን ብዙ ሰው አይደለም እዛ ደረጃ የሚደርሰው። እና ለዛም ነው በአካባቢያችን በዓለማችን የምናየው ሁሉም ሰው ባል ሚስቱን እሷ እንደዚህ አድርጋኝ፣ እሷ እንደዚህ ሆና፣ እሷ እንደዚህ፣ ሚስት ባሏ እንደዚህ እንደዚህ ሆና፣ እናት ልጆቿ እንደዛ፣ አባት ልጆቹ እንደዛ፣ ልጆች ደግሞ አባቶቻቸውን እየተወቃቀስን ነው የምንኖረው እንጂ ማንም ሰው responsibility፣ ማንም ሰው ሳይሆን አሉ ሰዎች responsibility መውሰድ የሚችሉ፣ የሚያውቁ፣ ዋጋውን የሚያውቁ ማለት ነው። ምክንያቱም ለአንድ ጥፋት፣ ለአንድ situation responsibility ውን ከወሰድኩ ነገ የማስተካከል አቅሜን እያዳበርኩ ነው። ነገ ከዛ የተሻለ ሰው የመሆን የማደግ አቅሜን እያዳበርኩ ነው። ስለዚህ ኃላፊነትን በሙሉ ለሌላ ሰው መስጠት፣ እሱ እንደዚህ ስላደረገ ነው፣ ያ ሰው እንደዚህ ስላደረገ ነው እያሉ ሌላውን መኮነን ራሴን እንጭጭነት ላይ ማስቀረት ነው። ግን ይሄ ነገር ለብዙ ሰው ስለማይረዳው፣ ካላለፈበት፣ ደግሞ ደጋግሞ አድርጎ መፍትሄ እንደሚገኝለት እንደሚያሳድገው ያልተረዳው ሰው ጥፋትን ማዞር ነው እንጂ መቀበል አይፈልግም። Even አንዳንድ ጊዜ ጥፋቱን መቀበል ለለመደ ሰው ራሱ አንዳንድ ጥፋቶች ለተወሰነ ጊዜ መቀበል ስለሚከብደን የምንክዳቸው ጥፋቶች አሉ። እኔም ላይ የሚደርስ ነገር ነው ይሄ። አንዳንድ ጥፋቶች እኔ እንደዚህ ያደረግኩ የሚለው ነገር ለውስጤ ሲከብደኝ ለተወሰነ ጊዜ push የማደርገው ነገር አለ። ያው already ጊዜው የተወሰኑ ጊዜያቶች አልፎ፣ ምናልባት 2 ሳምንት፣ 3 ሳምንት፣ አንድ ወር አልፎ ከዛ በኋላ okay ወደ እኔ ላምጣው እምልበት አቅም እስከማገኝ ድረስ ማለት ነው። አንዳንድ ሰዎች ግን ይሄን አቅም መቼም አያገኙትም እና ሁል ጊዜ ሰው blame እያደረጉ ነው የሚኖሩት። ለችግሮቻቸውም መቼም መፍትሄ አያገኙም።
ልል የፈለግኩት ምንድን ነው፣ ከቻልን ጥፋቶቻችንን እየተቀበልን ራሳችንን እያሳደግን መቀጠሉ የበለጠ የተረጋጋ ህይወት እንድንኖር ይረዳናል። የተቻለውን ነው አንድ ሰው የሚጥረው፣ የአቅሙን ነው የሚጥረውና ሁላችንም የአቅማችንን ነው ልናደርግ የምንችለው። በወላጆችና በልጆች ጉዳይ ባነሳሁት ግን ማለት ነው ሁለቱም እውነት አላቸው። ወላጆቻቸውም እስከዚህ ድረስ ነው የሚያውቁት፣ እስከዚህ ድረስ ነው የቻሉት፣ የቻሉትን አድርገዋል። ምናልባት የቻሉትንም አላደረጉም። ለዚህ ደግሞ ቅጣታቸው በጸጸት መኖር ሊሆን ይችላል፣ ወይም ደግሞ የልጆቻቸውን ፍቅር እንክብካቤ ካደጉ በኋላ አለማግኘት ሊሆን ይችላል ቅጣቱ። ምክንያቱም ማናችንም የሰራነውን የዘራነውን ማጨዳችን አይቀርምና ለተሳሳትናቸው ነገሮች አወቅን አላወቅን በዓለማዊ ፍርድ ቤትም ማለት ነው ሳላቅ ነው የገደልኩት ብንል በቃ እሺ ካላወቅሽ ተፈተሻል የሚለኝ ሰው እንደሌለ ሁሉ በዓለምም ህግ የህይወት ህግም እንደዛ ነው። አወቅኩ አላወቅኩ ላጠፋሁት ነገር መዘዙን ወይም ደግሞ ውጤቱ መቀበል አይቀርምና ያም ወላጅ የሚችለውን እንኳን ያላደረገ ወላጅ የሚችለውን ነገር እንዳላደረገ ህሊናው የሚነግረው ጊዜ ይመጣልና ምናልባት ያ ጊዜ ደግሞ አቅም ባጠረው ጊዜ ሊሆን ይችላል፣ ባረጀ ጊዜ ሊሆን ይችላል እና ከፍተኛ ቅጣት ሊኖረው ይችላል። በሌላ በኩል ደግሞ አንዳንድ ወላጆች እውነትም የሚችሉትን ያህል ጥረው ግን አቅማቸው እስከዛ ድረስ ሊሆን ይችላልና የዛ ጊዜ በእርግጥ ምንም እንኳን ለልጁ በቂ ነው ብሎ ባያምንም እነሱ የአእምሮ እርካታ ይኖራቸዋል፣ እኔ የምችለውን ሁሉ አድርጌያለሁ በሚለው ማለት ነው። በሌላ በኩል ደግሞ ልጆችም የደረሱ damage ኦች ሊኖሩ ይችላሉ። ማንም perfect parent የለምና የፈለገ ቢጥር አንዳንድ damage ኦች መሆናቸው አይቀርም። እኛ ላይ እንደሚሆነው ወላጆቻችን ላይም ሆኗል። እኛም ስንወልድ ደግሞ የምናረጋቸው ነገሮች ናቸውና የምናረጋቸው አንዳንድ ስህተቶች ሊኖሩ ይችላሉ እና ዋናው ቁም ነገር ምንድነው? ህይወት ላይ damage ኦች አሉ። ይሄንን እንደ እውነታ መቀበል ማለት ነው። Damage ኦች አሉ። ሙሉ በሙሉ ትክክል perfect የሚሆን ነገር የለም እና damage ኦች አሉ። አንዳንድ damage ኦች እኔ የማደርጋቸው damage ኦች ሌላ ሰው affect ሊያደርጉ ይችላሉ። ልጆችን affect ሊያደርጉ ይችላሉ። የምሰራቸው ስህተቶች ሌላ ሰውንም ህይወት ሊነኩ ይችላሉ። በእኔ በኩል ማድረግ የምችለው በተቻለኝ መጠን እንዳይነኩ ማድረግ ነው፣ በኋላ ራሴን ከጸጸት ለማዳን ማለት ነው። እኔ ግን ከሆንኩኝ በሌሎች ስህተቶች affect የተደረግኩት okay፣ ለተወሰነ ጊዜ anger ሊኖረኝ ይችላል፣ ሀዘን ሊኖር ይችላል፣ ያን ሰው ላይ ጥላቻ ሊኖረኝ ይችላል etcetera በስሜት ደረጃ ሊፈጠር የሚችል ነው። ሰዋዊ ነገር ነው። የምቀበለው ነገር ሊሆን ይገባል፣ validate ሊደረግ ይገባል። ከዛ በተረፈ ግን ማለት ነው ያ ሰው ለአመታት ያ ሰው ትክክል አላደረገብኝም አላደረገም የሚለውን የተበዳይነት ስሜት መያዝ ማለት ነው። Already ሲጀመር የሚቀየር ነገር የለም። ሲቀጥል ደግሞ ያንን ነገር ሳልቀበለው እንዴት ብዬ በያዝኩት ቁጥር እኔም ማደግ አልችልም። ምክንያቱም ማደግ ምን ማለት ነው? መብሰል ምን ማለት ነው? መብሰልና ማደግ አንድ ሰው ከእውነታ ጋር ተስማምቶ መኖር ሲችል ነው። አሁን እኔ 20 ዓመት 30 ዓመት እንዴት እናቴ ወይም አባቴ የሚፈልገውን ነገር አላደረጉም ብዬ ቂም መያዝ ማለት ካለ እውነታ ጋር ተስማምቼ መኖር ያቃተኝ 20 ዓመት 30 ዓመት ነው። እና ማደግ maturity ደግሞ ከእውነታ ጋር ተስማምቶ መኖር እስከሆነ ድረስ ይሄንን ሁሉ አመት ከእውነታ ጋር ተጣልቼ ስኖር damage ማድረገው እኔ ጋር ነው። ምክንያቱም ማንኛውም ጊዜ ከእውነታ ጋር ስንጣላ እውነታ ነው የሚያሸንፈው። እውነታ ስል ያለው reality ማለት ነው የሚያሸንፈው። እኔ እናቴ perfect መሆን ነበረባት ብል ይሄ ከእውነታ ጋር አንድ አይደለም፣ አይሆንም፣ ልትሆን አትችልም፣ አይሆንም። እና እኔ ያንን ነገር እንደ ሀሳብ መያዝ እችላለሁ። አይምሮ የሰጠነውን ስለሚቀበል እንደ ሀሳብ መያዝ እችላለሁ። ግን ያ ነገር መቼም ከ reality ው ጋር፣ ሀሳቤ መቼም ከ reality ው ጋር ስለማይስማማልኝ ጭንቀቱ፣ ብሶቱ፣ የተበዳይነት ስሜቱ እኔው ላይ ነው የሚበረታው። ስለዚህ ያንን ነገር ለመቀነስ የተቻለንን ያህል ነገሮችን ከ reality ጋር፣ አይምሯችንን ከ reality ጋር አስማምተን መኖር ማለት ነው።
ምክንያቱም አይምሮ የተሰጠነውን ስለሚቀበል እኔም በአይምሮዬ ማለት ነው ብዙ ነገር ማለት እችላለሁ። ምንድነው፣ የሆነ መጽሐፍ ላይ አንብቤ ነበረ፣ ወርቃማ ፈረስ፣ በወርቅ የተለበጠ ፈረስ ሰማይ ላይ ሲበር አለ ብል አይምሮዬ ደጋግሜ ብነግረው ሊያምን ይችላል። ግን እንዲህ አይነት ነገር reality ላይ የለም። ወይም መብረር እችላለሁ ብል ያንን ነገር ራሴን ማሳመን እችላለሁ። ግን ልብረር ብዬ ብሞክረው ግን እኔው ላይ ነው damage የሚያደርገው። ምክንያቱም ከ reality ጋር፣ ከ gravity ጋር የተጣላ ነገር፣ የማይሆን ነገር፣ የማይስማማ ነገር እያደረኩ ስለሆነ ጉዳቱ እኔው ጋር ነው። ስለዚህ የሚጠቅመኝ gravity አለ፣ ይሄ እውነታ ነው፣ reality አለ። ክንፍ የለኝም። ስለዚህ ክንፍ ስለሌለኝ እኔ ወይ መራመድ ወይ መንዳት ነው የምችለው። ስለዚህ ከ reality ጋር ተስማምቼ በኖርኩ ቁጥር ህይወቴ ቀለል ስለሚል ማለት ነው። Focus የተበዳይነት ስሜት የሚሰማን ሰዎች አልተበደልንም ማለት አይደለም። Still ደግሜ ልናገር የምፈልገው አልተበደልንም፣ አልጎደለብንም ማለት አይደለም። እውነት ተበድለናል፣ እውነት ጎሎብናል። ያን ነገር ለራሳችን validate ማድረግ እንችላለን። ወይም ደግሞ ሊሰማን የሚችል ሰው ጋር አውርተን validate ልናደርገው እንችላለን። ያንን ነገር heal ለማድረግ መጣር እንችላለን። ግን ልበደል አይገባኝም ነበረ የሚለው ነገር ማለት ነው ከዛ ሰው ከበዳዩ አቅም ጋር የተያያዘ ነገር ስለሆነ እኛ ከ fix ልናደርገው የምንችለው ነገር አይደለም።